ዝም ነው የምትለኝ?
ምን ሆነሻል?
እንዲያው ከቅድም ጀምሮ ዝም ብዬ ቁጭ ብዬ ነው ያለሁት። አንተ ግን ምን ሆነሽ ነው እንኳን አላልከኝም።
እሺ ይቅርታ፣ ምን ሆነሽ ነው?
እች ቅድስት ናታ። ሌላ እኔን ማን ያናድደኛል?
ቅድስት ምን አድርጋሽ ነው?
እሷ የማታደርገኝ ነገር ምን አለ?
ቅድስት እኮ ጥሩ ልጅ ናት። ለምንድን ነው ግን የማትስማሙት?
ለአንተ ናታ ጥሩ።
እንዴ? እሺ ቆይ ምንድን አደረገች?
እሷ ምን የማታደርገኝ ነገር አላት? ይኸውልህ እርቃኔን ነው እርቃኔን ቪዲዮ ቀርጻ የምታስፈራራኝ።
እንዴ ማለት ስለምታወሪው ነገር ግን እያወቅሽ ነው የምታወሪው?
አየህ አይደል? አንተ እንኳን ማመን ከበደ።
ቆይ ቅድስት አንቺን እርቃንሽን ቀርጻ ለምኗ ነው የምታስፈራራሽ?
እሱን እሷን ብትጠይቃት አይሻልም?
እኔ እኮ ቅድስትዬ መዝሙር እኮ አውቀዋለሁ።
ካወቅሽማ
ማህሌት ተረጋጊ። ምንም እያደረግን አይደለም። እህትሽ አይደለች እንዴ?
ማህሌት እባክሽ ተረጋጊ። ምንም አላደረግንም።
አንተ ውሻ ነህ፣ አንተ ወራዳ ነህ፣ ልክስክስ።
ማህሌት ተረጋጊ። የ80 ባልሽ መሰልኩሽ ነው።
ትሰማኛለህ? ስትፈልግ ከማንም ጋር መልከስከስ ትችላለህ። እንዴት ለቅድስት ቪዲዮን ትልክላታለህ?
ማህሌት ስለምን ቪዲዮ ነው የምታወሪው?
አንቺ ወራዳ፣ አንቺ ጋር በኋላ እናወራለን። አንተ ግን ምን ልክስክስ ሰው ነህ? ምን ማትረባ ሰው ነህ? እንዴት እንደዚህ ታደርጋለህ?
ምን እያልሽ ነው? ምንም የምታወሪው ነገር እየገባኝ አይደለም።
አንቺ ወራዳ ደግሞ አንቺ ጋር በኋላ እናወራለን። አንተ ቆይ እንዴት እንደዚህ ታደርጋለህ? ምን አይነት ልክስክስ ሰው ነህ?
አልገባኝም። ስለምንድን ነው የምታወሪው?
እንዴት ቪዲዮን ለቅድስት ትልክላታለህ?
እኔ ለማንም አላውቅም። ተሳስተሻል ማህሌት።
አንተ በጣም ክፉና ጨካኝ ሰው ነህ።
ኤጭ ትዕግስቴን አታስጨርሽኝ።
ማህሌት እባክሽ ተረጋጊ።
አዎ ማህሌት ተረጋጊና በስርዓት አናግሪ። ዝም ብለሽ ወደዚህ ወደዚህ አትበይ። እኔ ስለምትይው ነገር የማውቀው ነገር የለም።
አርፈሽ ቁጭ በይ፣ ነግሬሻለሁ፣ እንዳትነኪኝ።
ኤፍራት አንቺ ሂጂ በቃ። እኔ ቀስ ብዬ አረጋጋታለሁ።
አንተ እኔ ህፃን አይደለሁም።
ተብዬዋማ ጉድሽ እኮ ታየ።
ቁጭ በይና አስረጂኝ። እኔ ስለምትይው ነገር ምንም የማውቀው ነገር የለም። ስለ ተውራጭሽ ስልጮሽ ደግሞ ምንም የሚመጣ ነገር የለም። ስለዚህ ተረጋጊ።
እንዴት ለቅድስት ትልክላታለህ? ቆይ ግን ምን ብትሰጥ ነው? ወይስ ከእሷም ጋር ታልከስክሰ ነው?
አንቺ ስነ ስርዓት ያዥ።
አንተ ስነ ስርዓት የት የምታውቀውና ነው? ባለጌ ልክስክስ ወራዳ። አንቺ ዝም በይ፣ አትናገሪኝ፣ ዝም በይ አንቺ ወራዳ።
አቤት አባዬ።
ደህና ነሽ?
ራሴን እያመመኝ ነው።
ምን እያዞረሽ ነው ወይስ?
አይ ይጮህብኛል።
አይዞሽ እናቴ፣ በቅርቡ ሄደሽ ሕክምናሽን ታደርጊያለሽ። ከዛ መድኃኒትም አትወስጂም። እሺ?
መቼ ነው የምንሄደው?
በቅርቡ እንሄዳለን። ጓደኛዬን አውቀሽዋል? ሞገስን?
አዎ።
እሱን ለሕክምና በጣም እያገዘኝ ነው። እሺ?
እሺ።
ጎበዝ ይልሽ።
አባዬ።
ወይ ምሳሌ።
ቅድስት አብራን ትሄድ።
የት ሕክምናው ጋር?
አዎ።
አይቻልማ ምሳሌ።
ለምን?
ከአንድ ሰው ውጭ መሄድ አይችልም። ደግሞ እኔ ካለሁልሽ አይበቃሽም?
እኔ ግን ቅድስት ብትሄድ ደስ ይለኝ ነበር።
ይኸውልሽ ምሳሌ፣ ከእኔ ውጭ ማንም ሰው አይሄድም። እሺ?
እሺ በቃ አባዬ።
ወይ እናቴ።
እዛ ስንሄድ ምንድን ነው የምገዛልኝ?
የፈለግሽውን ገዛልሻለሁ። ኬክም ብትይ ልብስም፣ ሁሉንም ነገር እሺ። አንቺ ደስ ያለሽ ነገር እገዛልሻለሁ። እሺ እናቴ።
እሺ አባዬ።
እሺ የእኔ ቆንጆ።
አባዬ፣ ያ ትምህርት ቤት የሚያስቸግረኝ ልጅ እኮ
ደግሞ ምን አለ? አሁን ማስቸግርሽ እንዴ?
አይ እኔን ሲያየኝ እኮ መንገድ እየቀየረ ነው የሚሄደው።
እኔ አንቺ አባት እኮ ጀግና ነኝ። ለአባት እኮ ተናግሬ አስቀረፍኩት።
ቅድስት እኮ ጆሮን እንቆርጥለታለን ብላኝ ነበር።
ጆሮን ቆርጠን ከዛስ?
ክሰል እናርገበግብበታለን ብላኝ ነበር።
ይኸውልሽ ምሳሌ፣ እሷ እየቀለደችብሽ ነው። እሺ ቆይ ግን አንቺ እሱ ጆሮን ቢቆረጥ ደስ ይልሻል?
አዎ።
እንዴ ምሳሌ፣ አሁን አንቺም ጆሮ ቢቆረጥ ደስ ይልሻል ማለት ነው?
አይለኝም።
ስለዚህ አንቺ ደስ የማይልሽ ነገር በሌሎች ሰዎች ላይ አታድርጊ። እሺ የኔ ልጅ።
እሺ አባዬ።
ጎበዝ። በዚህ ሄዳ፣ በዚህ ሄዶ፣ እንደዚህ ሄዶ፣ ይህን ከፍ አድርጊያ፣ ከዛ እንደዚህ ሄዶ በዚህ ሄድና ማለት ነው። ከዛ ከፍ አድርጊያ፣ ከዛ እንደዚህ ሄድና ድጋሚ ይመለስና ማለት ነው። ቀስ ብሎ ይመጣና፣ ቀስ ብሎ ይመጣና እዚህ ስር ይገባና ሁለት ሁለት አድርገው፣ ሁለት ሁለት አድርጎ ስሚ ምሳሌ፣ አሁን ደህና ነሽ ታዲያ?
አዎ ደህና ነኝ።
እሺ ቆንጆ። አሁን ደግሞ ወደ check
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዙ ትትረፍረፍ ይበልልን እያለን ምሳሌን ይዘን ከች ብለናል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን ማለት ነው። ሚላትና ኤፍራታ ሴራቸው ተጋለጠባቸው። ሴራቸውም እንደምንም ብሎ እንደምትን ተጋለጠባቸው። ማህሌት ቅድስን ባዶ ቋቴን ነበር ፎቶግራፍ ቪዲዮ የቀረጸች ብላ ለኩሱ የተናገረችው። በራሷ እጅ ራሷን ወጥመድ ውስጥ ከተተች ማህሌት ማለት ነው። ቅድስት የቀረጸችው ቅጅ ነው እንጂ ቪዲዮ አልነበረም የቀረጸቻት ማለት ነው። በራሷ እጅ ግን ራሷን አደጋ ላይ ጣለች ማለት ነው። ኤፍራታና ማህሌት ሴራቸው እንደምንም ሆኖ ተጋልጿል። ደስ የሚለው ነገር ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። አሁንም ድጋፋችሁ አይለየን እያልን እንቀጥላለን ማለት ነው። ማለት ምን አይነቷ ሰይጣን ናት? የእናትያ ብዙ እናትያዎች አሉ የዋሆችም፣ የእሷ ደግሞ ለሀብት ብላ ምሳሌን እንደዚህ ለመግደል እየጣረች እያለች ነው የምትገኘው። ከባድ ሁኔታ ላይ ያለች እሷ ለገንዘብን እያስቀደመ ትገኛለች ማለት ነው። ሞገስ ደግሞ እዚህ ላይ ጓደኛ መስሎ ከኋላ በጩቤ ከሚወጋ ጓደኛ እሱ እየጠብቀን እያልን እንግዲህ ፈጣሪያችንን መለመን ነው። እና ውድና የተከበራችሁ ቻናል ቤተሰቦች ይሄንን ቪዲዮ ሲጀምሩ like፣ share እያደረጋችሁ መጀመራችሁን እንዳትረሱ። በራሷ ሴራ በራሷ ነገር እጇን ወደ ሲኦል እየላከችው ነው። ሁሉም ነገር እሷ እንዲያሰበችው ሳይሆን እሱም እንዲያሰበው አይደለም ያለው። ሁሉንም ነገር ይፋ ማድረግ የፈለገችው እሷ ብቻ ናት። ቅድስት ምንም ትዝ ባላለባት መንገድ ነው እሷ እየሄደች ያለችው ማለት ነው። ሆኖም ግን የራሷን ነገር ራሷ ናት እያጋለጠችው የምትገኘው ማለት ነው። ቅድስት ለምሳሌ ከእናትም በላይ ናት። እናትም ምንም እንድትሆን አትፈልግም። ማህሌት ግን የምሳሌ መሞት የምሳሌ በህይወት መቆየት ለእሷ በጣም ከባድ ሆኖባታል።